ሰላም ሰላም፣ የጌታ የእግዚአብሔር የአምላካችን ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም በላችሁበት ደህና እንደሆናችሁ እምነቴ ነው። በያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ በጎነት እንደበዛላችሁ እምነቴ ነው። ዛሬ ባለፈው የጀመርኩትን መጽሐፈ ራእይ ምዕራፍ 11 ላይ ያለውን ማብራራት እጀምራለሁ። ምን እንመለከታለን? በተለይም ጥቅስ 1ና 2ን እንዲሁ ማየት እንጀምራለን። ስለዚህ በጣም ጠቃሚ ትምህርት በመሆኑ share አድርጉ፣ like አድርጉ፣ subscribe አድርጉ፣ ለሌሎች share አድርጉ። ምክንያቱም ይህ አሁን ያለንበትን ዘመን ደግሞም በእንትን አገላለጥ biblical eschatological discourse ይባላል። ይህም ደግሞ የመጨረሻው ዘመን የእግዚአብሔር እቅድ፣ የመጽሐፍ ቅዱስ የዘመን በመጽሐፍ ቅዱስ የተገለጸው የዘመን መጠቅለያ፣ የዘመን መፈጸሚያ መጨረሻ ላይ ምን እንደሚሆንና ያም ደግሞ በመጨረሻ የሚገኙት ወገኖች በዛን ወቅት የሚገኙትና በአጠቃላይ በቤተ ክርስቲያን ዙሪያ የሚሆነውን የሚያሳይ ነው። እነዛ ሁለቱ ምስክሮች ይሞታሉ የተባሉት አብያተ ክርስቲያናት ናቸው። አብያተ ክርስቲያናት ከአሁን በኋላ በየጊዜው እየደከሙ ነው የሚሄዱት እንጂ እንትን እያሉ አይሄዱም። ለምን? የእግዚአብሔር የዘመኑ ነው ይሄ። በቃ ስህተት ይበዛል። ስህተት የሌለበት ክፍል አታገኙም። አሁን ወንጌላውያን ለምሳሌ ወንጌላውያንን አሁን ለምሳሌ መጽሐፍ ቅዱስን ይዘን የምንኖር እኛ ነን። በእኛ መካከል ደግሞ ነቢያት የሚባሉ ሞልተዋል። መጽሐፍ ቅዱሳዊ ያልሆነ ስለ በርበሬ፣ ስለ ቃሪያ፣ ስለ ሽንኩርት፣ ስለ በርበሬ የሚያወሩ፣ የሰማዩን ነገር የእግዚአብሔርን ሰማያዊ ጥበብና እውቀት ትተን ምድራዊ ፈውስ፣ ምድራዊ ሁሉ ነገር በምድራዊ ሁሉ ነገር በምድር ላይ በቃ በምድር የሚከናወን አስመስለው እንትን የሚሉ እና በአጠቃላይ ይሄ እኛንን የሚያስፈራ ትምህርት ነው። እያንዳንዳችን ልናስብ የሚገባን፣ ማሰብ ያለብን እንድናስብ የሚያደርግ ትምህርት ብዬ ነው ማምነው። ይህ ትምህርት እያንዳንዳችን፣ ምክንያቱም ይህ የመጨረሻው ጦርነት ነው። የመጨረሻው ጦርነት ነው። የመጨረሻው ውጊያ ነው። ደግሞም በጭንቅ ይድናሉ የተባልነው እንደዛ ነው። መጽሐፍ የሚናገረው ብዙዎች በጭንቅ ነው የሚድኑት። በጣም የሚያስጨንቅ ዘመን ይመጣል የተባለው አሁን ነው። በጳውሎስ ጌታችን ኢየሱስ ክርስቶስ እንዳስተማረው በ24፣ ማቴዎስ 24፣ ሉቃስ 23 24፣ በተለያዩ ቦታዎች ቅዱስ ጴጥሮስ እንደተናገረው ኃጢአት ጻድቁ በጭንቅ የሚድን ከሆነ ኃጢአተኛውማ ምን ቦታ አለው፣ ምን ስፍራ አለው ይላል። ስለዚህ እኛንን የሚመለከት ነው። እኛንን የሚመለከት ነው። በጣም አስፈሪ ዘመን ነው። አስጨናቂ ዘመን ነው። የጭንቅ ዘመን ነው። የምጣር ዘመን ነው አሁን ያለንበት። ስለዚህ ዛሬ እግዚአብሔር ምን ይለናል? መጽሐፍ ምን ይለናል? እንዴት ሁነን እንኖራለን? እንዴት ሁነን እንገባለን? እንዴት ሁነን እንወጣለን? ምን መሆን አለበት? በጥንት ዘመን እያንዳንዱ ሰው በቤተ ክርስቲያን መደገፍ ነበረበት። በሁለንተናው ድጋፉ በቤተ ክርስቲያን ላይ ነው። አሁን ግን ቤተ ክርስቲያንስ መጠለያ የሆነችው ስትወድቅስ፣ ስትበላሽስ፣ የጌይና የላዝቢያን ፓስተሩ፣ ሴቱ ፓስተር ነው፣ ሴት ፓስተር ነው ሞልቷል። በቃ የነበረው የስርዓቱ ሁሉ ተቀይሯል። መጽሐፍ እንደዛ አይልም። በመውለድ ትድናለች ይላል። ሴቷ በመውለድ ትድናለች። ምን ሆና ነው በመውለድ ምድነው? አውሮፓውያን የምዕራቡ ዓለም ህዝቦች የእግዚአብሔርን ቃል ሲቀናቀኑ ሴቶች ነው ላይ የወጡት። ተገላበጠ። ልክ በቃየን ዘመን እንደነበረው ሴቶች የቤት መሪ ነበሩ። ወለደች፣ እንትን አለችው፣ እንዲህ ብላ ጠራችው፣ ወለደች፣ ወለደች፣ ወንድየው ወለደ አይባልም። በሴት በኩል ያለው ትውልድ ደግሞ ወለደ፣ ወለደ፣ ወለደ እንጂ ወለደች አይልም። ሁለቱ ጎን በጎን የሄዱ እስከ ጥፋት ውሃ ድረስ የተጓዙ ትውልዶች ናቸው። የማን? የቃየን ትውልድና የሴት ትውልድ፣ የጻድቁ ትውልድ ክርስቶስ የመጣበት ትውልድና የጥፋት ትውልድ በጥፋት ውሃ የጠፋው ስር መሰረቱ ሁሉ የተደመሰሰው እንዳልነበር የሆነው የቃየን ትውልድ መንፈሱ ዛሬም አለ እና አንብቡት፣ ሂዱና ዘፍጥረት ምዕራፍ 4ን አንብቡ። ለምንድን ነው ሴቶች የሚጠሩት? ለምንድን ነው? ለምንድን ነው በሴት በኩል ግን ደግሞ አንድም ሴት የለም? ለምንድን ነው? ዝም ብሎ ነው እግዚአብሔር እንደዛ እንትን ያደረገው? አይደለም። ስለማናስተውል፣ ስለማንረዳ፣ ስለማንገነዘብ ነው። መጽሐፍ ግን እያንዳንዱ የሚያነብሰው በማስተዋልና በመረዳት እንዲያነበው የተሰጠ መጽሐፍ ነው። ስለዚህ መቅደሱን፣ መሰዊያውን፣ የሚሰግዱትን ለካ አለው። ምንድን ነው የለካው? እንዴት ነው የምንረዳው? ምንድን ነው እነዚህ? ለምንድን ነው እግዚአብሔር የለካው? ይሄን ለካ የተባለው ለምንድን ነው? ሌላ ቦታስ መጽሐፍ ቅዱስ ላይ እንዴት እናገኛለን? እንዴት እናየዋለን? የሚለውን ነው የምንመረምረው። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ፍርድ እየመጣ ነው። ዮሐንስ ራእይ ምዕራፍ 11 በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዛም የሚሰግዱትን ለካ። በመቅደሱ ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካው። እነርሱም 42 ወር የተቀደሰችውንም ከተማ ይረግጧታል። የትኛይቱን ከተማ? እነማን ናቸው? የተቀደሰችውን ለምንድን ነው የሚረግጧት? ለሁለቱ ምስክሮች ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ ናቸው ቤተ ክርስቲያን። እንግዲህ የተለያየ ትርጉም እንዳለና የተለያየ መረዳት እንዳላቸው ሰዎች እናያለን ይህን ነገር። ግን መጽሐፉስ እንዴት ነው እኛ የምንረዳው? መጽሐፍን ለመረዳት መጽሐፉን ነው የምንጠቀመው እንጂ ስሜታችን አይደለም። ወይም አቶ ተሾመ በላቸው ጎነጠ አሉ ይህን ብለን አይደለም። መጽሐፉን ራሱን አይተን ነው። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል ይላል። በጣም ኃይለኞች ናቸው። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍትም ሁሉ ምድርን ሊመቱ ስልጣን አላቸው። እንዴ ምንድን ነው ይህ የሚናገረው? ይህ ምን እንደሆን ታውቃላችሁ? እነዚህ በቃ ቤተ ክርስቲያናት ይሄን ያደርጋሉ፣ እንደዚህ ናቸው በቃ አይደለም። መጽሐፉ የሚለውን መረዳት ነው። ይህ ሕግ ነው፣ የሕግ መጽሐፍ ነው። እኛ የተመሰረትነው መሰረታችን የሕግ መጽሐፍ ነው። ሁለት ናቸው። በሕግ መጽሐፍ ሁለቱ ነው እዚህ ላይ የምንመለከታቸው። ሰዎች ሲረዱ ምን ይላሉ? ኦ በመጨረሻው ዘመን ኤልያስና ሙሴ ይመጣሉ፣ ሁለቱ ምስክሮች እነሱ ናቸው። አይደለም የሚናገረው። በእግዚአብሔር ፊት የሚቆሙት እነሱ አይደሉም መጽሐፍን ስንመለከት። ነገር ግን በእነሱ የተገለጸው መጽሐፍ መመሪያችን ነው። ለቤተ ክርስቲያን የተሰጠ ነው። ለአብያተ ክርስቲያናት የተሰጠው የሕግ መጽሐፍ ነው።
ምን ማድረግ ይችላሉ? እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ። ይህ ማን ነው? የሕግ መጽሐፍ፣ የትንቢት መጽሐፍ ነው። ይህም ደግሞ በኤልያስ ጊዜ የተከናወነው ነው። ኤልያስ የነቢያት ቁንጮ ይባላል። ቤተ ክርስቲያን የተመሰረተችው በሕግና በሕግ በሙሴ ሕግ ነው፣ በዘፍጥረት ነው አይደለ እንዴ? የዘፍጥረት እንትን ነው መሰረታችን እኮ። የቃል ኪዳን መጽሐፋችን ዘፍጥረት ነው። ከአንቺ የሚወለደው ተብሎ የተነገረለት፣ ተስፋ የተሰጠለት፣ ወደ ዘላለም ሕይወት እንደሚመልሰን መጀመሪያ በኃጢአትም የወደቅነው ያን ነው። አባቶቻችን የወደቁት፣ መድኃኑም ደግሞ በዛ ነው የተነገረው። ስለዚህ ሰፋ አድርገን እናየዋለን። ስለዚህ ይሄ ምንድን ነው? በኤልያስ የተገለጸው፣ በኤልያስ የነቢያት ቁንጮ በሆነው የተገለጠው፣ እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ፣ ትዝ ይላችኋል። ኤልያስ ዝናብ እንዳይዘንብ አደረገ። ትንቢት ነው እሱ። ሰማይን ሊዘጉ ስልጣን አላቸው፣ ዘጋ። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ይህ ምንድን ነው? ሙሴ ነው። የሙሴ መጽሐፍ አለን። ይህ መጽሐፍ ተሰጥቶናል። ይህ ነው እንትናችን፣ መመሪያችን። በነቢያትና በሐዋርያት በሙሴ መጽሐፍ ነው የተመሰረት ነው። መሰረታችን ያን ነው። በሙሴ መጽሐፍ እንደተጻፈው ሙሴ ስለ እኔ ተናገረ ብሎ ጌታችን የተናገረው። ስለዚህ ይህ የእነሱ መጽሐፍ እኛ እንመራበታለን። ቤተ ክርስቲያን ትወጣበታለች፣ ትገባበታለች። ኃይልና ብርታቷ ይህ የሕግና የነቢያት እንዲሁም ደግሞ የሐዋርያት መጽሐፍ በእነሱ የተገለጠው፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የሰጡት የሕይወት መጽሐፍ መመሪያችን ነው። ያንን ነው የሚናገረው እንጂ አይደለም ሙሴና እንትን ይመጣሉ፣ አይመጡም። መጽሐፉን እንደሚገባ መረዳት ተገቢ ነው። ምስክራቸውን ከፈጸሙ በኋላ ግን የተሰጠንን ምስክርነት አብያተ ክርስቲያናት እየጨረሱ ነው። ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸውማል። አሁን ያለንበት እዚህ ላይ ነው። ቤተ ክርስቲያን ላይ ጦርነት አደረገ፣ እያሸነፈ ነው። ቤተ ክርስቲያን ሁሉ የጌይና የላዝቢያን መናኸሪያ፣ በፍቅር ስም እውነትን መናገር ሳይሆን አጭበርባሪዎች፣ ሌቦች፣ ርኩሳን የሆኑ ሰዎች በቤተ ክርስቲያን የነገሱበት፣ ልክ ቅዱስ ጳውሎስ እንደተናገረው፣ ቅዱስ ጳውሎስ እንደተናገረው የእርኩስ መንፈስ በቤተ ክርስቲያን ላይ ስልጣን የወጣበት፣ የእርኩስ መንፈስ በቤተ ክርስቲያን ላይ እየነገሰበት ነው ቦታ። ለምን? ነገር ግን ወንድሞቼ ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ገና ብዙ ዘመን አለን ነው የሚለው ጳውሎስ። የጌታ ቀን ብለው እነሱ እንትን አሉ። የጌታ ቀን የጌታ ቀን ሲባል ወዲያው የሚመጣ መሰላቸው የተሰሎንቄ ሰዎች። አይደለም፣ ገና ነው። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና። ክህደቱ መቼ መጣ? አሁን መጣ፣ ነገሰ። ክህደቱ እግዚአብሔርን በመካድ እርክሰት በቤተ ክርስቲያን ላይ ሲነግስ ክህደቱ መጣ። ማንም በማናቸውም መንገድ እንዳያስታችሁ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የጥፋት ልጅ የአመፅ ሰው ሰው ነው እንዴ? ሰው ይመስለናል። አይደለም። እርኩስ ሰይጣን ነው፣ በሰው ልብ የሚሰራ፣ የሰው ልብ የተሰጠው በዳንኤል 7 ላይ፣ ዳንኤል 7 ላይ የሰው ልብ የተሰጠው እርኩስ መንፈስ ይነግሳል። እርኩሱ መንፈስ ይነግሳል። ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደለምና። እንዲያውም ዳንኤል 7ን ለምን አንመለከተውም? እንዴ ምንድን ነው? ጊዜ ነው አይደለ እንዴ? ኢየሱስ ጌታ ነው። ምክንያቱም ሰፋ አድርገን ነው የምናየው ያለንበትን። የት ነው አሁን ያለነው? ምንድን ነው? ምን እየሆንን ነው ያለው? ምንድን ነው? እንቅልፍ እንቅልፍ አላቸው ነው የሚለው አይደለ እንዴ? እንቅልፍ እንቅልፍ አላቸው፣ ተኙ። አሁን ተኝቶ ነው ያለ ነው። ብዙ ሰው ተኝቷል። በባቢሎን ንጉሥ በብልጣሶርም በመጀመሪያው ዓመት ዳንኤል በአልጋው ላይ ሕልምንና የራሱን ራእይ አየ። ከዛም በኋላ ሕልሙን ጻፈ፣ ዋነኛውም ነገር ተናገረ። ዳንኤልም ተናገረ እንዲህም አለ፣ በሌሊት በራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት አራቱን አቅጣጫ ዓለም ዓለም በታላቅ ባህር ላይ ይጋጩ ነበር። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች። በመጀመሪያይቱ አንበሳ ትመስል ነበር፣ የንስር ክንፍ ነበራት። Wow! አንበሳ ናት፣ ደግሞ የንስር ክንፍ ትበራለች። ክንፎቿንም ከእርሷ እስኪነቀሉ ድረስ አይ ነበር። ግን መነቀሉ አይቀርም። ኢየሱስ ጌታ ነው። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች። አውሬው ይሄ ነው። አውሬው ይሄ ነው። ሰው አውሬ ሲባል ኦ አውሬ ይመጣል፣ አሁን ይመጣል እንዴ! ምንድን ነው ባካችሁ? ምንድን ነው የሚመጣው? አሁን ነግሶ የለ እንዴ? አውሬው በቤተ ክርስቲያን፣ አውሬው በየቦታው ሁሉ፣ አውሬው በእስልምና ላይ ነግሶ ቤተ ክርስቲያናትን ሁሉ እየገዛ አይደለም ያለው እንዴ? በአውሮፓ ስንት 6,000 አብያተ ክርስቲያናትን ነው የገዙ በ2 ዓመት ውስጥ መስጂድ እየሆነ። ከዛ ወዲያ ምን አውሬ ይምጣላችሁ? እንደ ሰውም በሁለት እግር እንድትቆም ተደረገችው። እግር ተሰጣት፣ የሰው ሁለት እግር። አውሬዋ አንበሳ ናት፣ የንስር ክንፍ አላት። Wow! ምን አይነት አውሬ ናት ባካችሁ! የሰው ልብ ተሰጣት። Wow! የሰው ልብ ተሰጣት። ይህን አውሬ እኮ ነው የሚናገረው። የጥፋት ልጅ የሚባለው ይሄ ነው። የጥፋት ልጅ የሚባለው ይሄ ነው። ምክንያቱም እንደ ሰው ነው፣ በሰው እንደ ሰው ሆኖ ነው የሰውን ሁለንተናዊ ተቆጣጥሮ፣ የሰውን ሁለንተናዊ ስብዕና ተቆጣጥሮ በሰው ላይ የነገሰ። እነሆም ሁለንተና ይሄ እያለ ይቀጥላል ይቀጥላል። ዓይን ተሰጧት፣ ምን ተሰጣት ይላል። በተለያየ መልኩ ይገልጻል። ስለዚህ ይሄ ነው የሚናገረው ጳውሎስ። በእግዚአብሔር ቤት ላይ ምን ይሆናል? ይነግሳል። በእግዚአብሔር ላይ ምን ይሆናል? በእግዚአብሔር ቤት ላይ ይነግሳል። ይህ ነው። ማንም እንዳያስታችሁ አስቀድሞ ሳይመጣ ሳይደርስ። ይህ ነው ዳንኤል የነገረን። እኔም እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። የማንን? የእግዚአብሔርን ቦታ ወስዶ የእግዚአብሔር ታላቂቱ ቤተ ክርስቲያን ያ ተወሰደች፣ ሞተ። ያ በእግዚአብሔር ቦታ በመቅደስ ቤተ መቅደስ ቤተ መቅደስ ለካ የተባለው ይሄ ነው አይደለ? አንዱ እንዲለካ የተባለው ይሄ ነው። ቤተ መቅደስ፣ በእግዚአብሔር ቤተ መቅደስ፣ በእግዚአብሔር ቤተ መቅደስ ውስጥ ለካ የተባለው ይሄ ነው። በዚህ ውስጥ ነግሶ በዚህ ውስጥ ታላቅ ቦታ ይዞ እግዚአብሔርን ሳይሆን በጌይና በላዝቢያን እግዚአብሔር አይመለክም። የሚመለከው ሰይጣን ነው። የእግዚአብሔርን ሕግ ጥሰው በራሳቸው ሕግና ስርዓትና ወግ በሚኖሩ አብያተ ክርስቲያናት እግዚአብሔር አይመለክም፣ ሰይጣን ነው የሚመለከው። ስለዚህ መጠንቀቅ አለብን። የመጨረሻ የሚያስፈራ የሚያስጨንቅ ዘመን ነው።
ስለዚህ በቤተ መቅደስ እስኪቀመጥ ድረስ፣ ቤተ መቅደስ ማን ነው? እኛ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱ ያፈርሰዋል ተብለን የተባልነው እኛ ነን። አምላክ ከተባለው በላይ ራሱን በእግዚአብሔር ቤት ላይ ከፍ ከፍ የሚያደርግ የርኩስ መንፈስ በሰው ልጆች ላይ ነግሶ የሰው ልብ ተሰጥቶት፣ የሰው ልብ፣ የሰው አካል፣ የሰው እግር ተሰጥቶት በሰዎች ላይ እየሰለጠነ ያለው ነው። በገዛ ራሱ ጊዜም ይገለጥ ዘንድ የሚከለክል አሁን እንዳለ ታውቃላችሁ ይላል። ይህ ማን ነው? መንፈስ ቅዱስ ነው የሚከለክል የነበረው። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። የሚከለክለው መንፈስ ይወሰዳል። ልክ ከኖህ ዘመን በኖህ ዘመን ቀደም እንደተወሰደው እንደነበሩት ከነሱ እንደተወሰደው አሁንም በቤተ ክርስቲያናት ላይ ያንን ያለው። በዛም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በሚገለጠው የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። አዎ ብዙ ምንድን ነው የሚፈልገው? ድንቅና ታምራት ነው። አመፀኛ ትውልድ ይላል ጌታ ኢየሱስ። ድንቅና ታምራትን አመንዝራ ትውልድ ድንቅና ታምራትን ይፈልጋል። እኛ ድንቃችን፣ እኛ ታምራችን እውነተኛ ለሆኑት ድንቅና ታምራቱ ኢየሱስ ክርስቶስ ነው። ከዛ ውጭ ሌላ የለንም። የኢየሱስ መምጣት፣ ስጋ መልበስ፣ መሞት፣ መሰቀል፣ መቀበር፣ መነሳት፣ እኛን ማዳኑ ይሄ ነው ትልቁ ድንቅና ታምራት። ከዚህ ውጭ እግር ቢቆረጥ፣ እግር ቢጨመር፣ ምን ቢል ምንም አይደንቀንም። ነገር ግን በመጨረሻው ዘመን ይሄ ነው ብዙ አሁን እየተታለለ እየተወሰደ ያለው፣ እየተገደለ ያለው በዚህ ነው። በጌታ ስም እንትን ይላል፣ የእግዚአብሔርን ስም ይጠራል፣ ግን ስራው ውስጥ ሌላ ነው። ዘፋኞች እናንትኖች ድሮ ድሮ ዘፋኞች የእኛን ነገር ይሰሙ ነበር። ደስ ትዝ ይለኛል። እኔ ድሮ ዘፈን ስወድ በጣም ዘፈን እወድ ነበር። በጣም ሙሉቀን መለሰ፣ ኤፍሬም ታምሩ፣ እነዚህ በጣም እንትኖች ናቸው። እና ጥላሁን ገሰሰ አንዴ ተጠየቀ። ይህ አንተ ዘፈን ትሰማለህ ወይ፣ ደስም ይልሃል ወይ ሲሉት፣ No ምሰማው ደስም ይለኛል አለ። አዎ ደረጀ ከበደ መዝሙሩ አያችሁ፣ ተደብቆ ይሰማል። መዝሙሩ ይስበው ነበር። የደረጀ ከበደ ደስ ያሰኘው ነበር። እኔ ያኔ እንዴ ምን ነው የደረጀ ከበደ ሰምቼው አላውቅም፣ ማን ነው ምናምን ስል፣ አዎ ጴንጤው፣ የጴንጤውን ዘፈን እንዴ አልኩኝና አይ ጌታ ኢየሱስ። አሁን ግን ዘፋኙም ሀነ ምናምንቴው ገባ። እንኳን ዓለምን የሚስብ ራሳቸው ገቡ ዘፋኞች ራሳቸው። አብያተ ክርስቲያናት ይህን ያለ ነው፣ ጥፋት ላይ ነው ያለ ነው። በዛን ጊዜ ጌታ ኢየሱስ በአፉ ቢገለጥ የሚያጠፋው ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ አምነዋል፣ ግን በእውነት አይደለም። በእውነት ማመን በቃሉ መቆም ነው። ብትወዱኝ ትእዛዜን ጠብቁ እንዳለ በእውነት የሚያምን እኔ ጴንጤ ነኝ፣ እኔ እንትን ነኝ፣ አረ ያቀረ በዛ መሄድ አይቻልም፣ አይቻልም፣ አይቻልም። አትሞኝ። እንደዛ የለ፣ እንደዛ አይደለም። በቃሉና በእሱ ክርስቶስን የሚወድ ነው። መረረኝ እንዴ ምንድን ነው አንተ የምታደርግልኝ አንተ ምናምን ነው። ምንድን ነው ኢየሱስ ተዋርዶ ዝቅ ብሎ እሱም መረረኝ አላለ። እንኳን እኛ ምንድን ነው ደግሞ ይሄ ቆሻሻ ዓለም ነው፣ ቆሻሻ ዓለም ነው። ግን ጌታ ኢየሱስ ለእኛ ሲል ሁሉን አደረገ።
ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ለእነማን ናቸው? በእግዚአብሔር ቤተ መቅደስ፣ በቤተ መቅደሱ የሚኖሩት እነዚህ ይሞታሉ። እነዚህ ይሞታሉ። ስለዚህ ይህን ሰፋ አድርገን እናየዋለን። ምክንያቱም መጽሐፈ ዳንኤል በብዛት አለ። መጽሐፈ ሕዝቅኤል ላይ በስፋት እናያለን። ምንድን ነው የሚለካው? ለምን ነው የሚለካው? ምንድን ነው በአጠቃላይ ከመጀመሪያው በሚቀጥለው አሁን ምንድን ነው highlight ነው የሰጠኋችሁ። እኛ መጠንቀቅ አለብን። በሰይፍ የሚገድል በሰይፍ ይሞታል ተብሏል። ሰይፉ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ተጠቅመን ሰዎችን የምንገድል እኛ ራሳችን በሰይፍ እንገደላለን። በእግዚአብሔር ቃል በእኛ ላይ የተሳለው ሰይፍ ይመጣብናል። መጠንቀቅ ያስፈልጋል። ክርስቶስን ማወቅ፣ ጌታ ኢየሱስ ክርስቶስ እንደሚለው መኖር፣ እንደ እግዚአብሔር ብትወዱኝ ትእዛዜን ጠብቁ እንዳለ የክርስቶስን አስተምሮት መቀበልና መኖር። ከእሱ ወንጌልን ሰጥቶናል፣ ሕይወቱን ሰጥቶናል፣ ሁለንተናውን ሰጥቶናል። አንዳች የጎደለብናል። በርበሬ እና ሽሮ ቃሪያና ጥረጨው ያ ሁሉ ምን ዓለም እንዳለ ነው። እንደ ዓለም ሆነን እንኖራለን። እኔ ራስ እንጂ ጅራት አላደርግህም ያለ እግዚአብሔር አይጥልም፣ ጦሙንም የሚያድር የለም። እንኳን እኛ ዓለም ራሱ ጦሙን አያድርም። ይህም ማወቅ አለብን። ነገር ግን እኛ አስቀድማችሁ ጽድቁን እውነትን ፈልጉ፣ ጽድቁን የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላው ሁሉ ተጨማሪ ነው ተብሎ እንደተጻፈ ወደ ቃሉ ልትመለሱ፣ ወደ ቃሉ ልንመለስ፣ ቃሉን ተስፋ ልናደርግ ይገባናል። ይሄ ትልቅ እንትን ነው። ሰፋ አድርገን እናየዋለን። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye።